ሃሩን ቲዩብ።
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على نبينا محمد وعلى آله وصحبه، أما بعد، السلام عليكم ورحمة الله تعالى وبركاته. يقول الله تبارك وتعالى: وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر الآية. የተከበራችሁ ተመልካቾች፣ አድማጮች፣ በዚች አጭር ደቂቃዎች ማስተላለፍ የሚፈልገው እኛ ኡመቱ ሙሐመድ በተለይም ነቢዩ ዓለይሂ ሰላቱ ወሰላም የተላኩት በዋናነት በእውቀት ላይ ተመስርተው ነው። ዲነል እስላም በእውቀት ላይ የተመሰረተ የእውቀት ዲን ነው እንጂ በጭፍን የምናራምደው የምንከተለው አይደለም። እውቀት ብቻውን ሳይሆን ከተግባር ጋር ተያይዞ አንድን ሰው ሙስሊም ሊያስብል የሚችል እምነት ላይ ነው ነቢያችንም የተላኩት ቁርአንም የመጣው። ለዚህም ነው አላህ ጀለ ወዐላ የመጀመሪያ ነቢዩን የነቢይነት ማዕረግ ሳላብሳቸው ኢቅራ ቢስሚ ረቢከ ለዚ ኸለቅ፣ ሁሉን ነገር በፈጠረው ጌታ ስም ጀምረህ አንብብ ያላቸው። በሌላ ቦታም ሁሉም ነቢያቶችን በተመለከተ አላህ ሲናገር ካንተ በፊት ወንዶችን እንጂ ነቢይ አድርገን አላክንም። ኑሒ ኢለይህም ለእያንዳንዱ ነቢያት ደግሞ ከአላህ ዘንድ የተቀረጸ ሕግ እውቀት ይላክለታል፣ ይተላለፍለታል። እናንተም ኡመቶች የነቢያት ተከታዮች ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁትን ነገር በግምት ከመስራትና ከመጓዝና ከመናገር ይልቅ አዋቂዎቹን ጠይቁ። ቢልበይናት ወዙብር ይላል። መጽሐፍቶችን ግልጽ የሆኑ ማስረጃዎችን ሰጥተን ነው እያንዳንዱን ነቢይ የላክ ነው። በተለየ መልኩ ነቢያችንን ደግሞ ወአንዝልና ኢለይከ ልኪታበ ሊቱበይነ ሊናሲ ማ ኑዝለ ኢለይህም፣ ወደ አንተ ቁርአን ያወረድነው ለሰዎች የተወረደውን እውነታ ከተውሒድ ጀምሮ ከሱና ጀምሮ ልታስተምራቸውና ልታስረዳቸው ነው ብሎ ይላል። በሌላ ቦታ አላህ ስብሓነሁ ወተዓላ ሲናገር እውነተኛ የአላህ ባሪያዎች በዕልም ላይ የተመሰረተ እስልምና ያላቸው ናቸው። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ አላህም በአግባቡ የሚገባውን ፍራቻ የሚፈሩት እምነታቸውን በእውቀት ላይ የመሰረቱት ናቸው ብሎ ይላል አላህ ስብሓነሁ ወተዓላ። ነቢዩም ሰለዋቱላህ ወሰላሙ ዐለይህ በእያንዳንዱ ሙስሊም ወንድም ይሁን ሴት እውቀት መፈለግ እንዳለበት ያስረዳሉ። ይህ እውቀት ምን ላይ ያተኮረ ነው ቢባል አላህ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ መሆኑን ማንም ያውቀዋል። እውነተኛ የአላህ ታዛዥም ያውቀዋል። የውሸትም ያላመነም ሰው የሚያውቀው ነገር ነው። ስለዚህ ሙስሊም መሆን አንደኛ በእውቀት ላይ የተመሰረተ መሆን አለበት። ሁለተኛ እስላም የሚለው ቃል ራሱ ምንድን ነው? ወልእስትስላሙ ሊላሂ ቢተውሒድ፣ አላህ ስብሓነሁ ወተዓላ አምልኮን ብቻ በማድረግ እጅ መስጠት ነው። ወልእንቅያዱ ለሁ ቢጣዓ፣ አላህ ስሩት ያለውን እሺ ብሎ በመስራት መታዘዝ ነው። ወልኹሉሱ ሚነ ሽርክ፣ ራስን ከሽርክና ከሽርክ አራማጆች ማራቅና ማጥራት ነው። ለዚህ ሁሉ መሰረቱ ምንድነው? እውቀት ነው። ብዙውን ያለ እውቀት ከመስራት ትንሹን በእውቀት ላይ ተመስርቶ መስራቱ የበለጠ ውጤት ያመጣል። ስለዚህ ለእያንዳንዱ ሙስሊም ነኝ ለሚል አካል ጠይቄ ሲጠየቅ ጠይቄ ነገር አለው። ምንድነው የሚሰራው ጠይቄ የሚል ሳይሆን በእውቀት ላይ ከመናገሩም በፊት ከመስራቱም በፊት እውቀት ሊቀድም ይገባል። ኢማም አልቡኻሪ እንዳስቀመጡት አልዕልሙ ቀብለ ልቀውሊ ወልዐመል፣ ከመናገርም በፊት ከመስራትም በፊት እውቀት ይቀድማል ነው። ለነቢያችንም አላህ ጀለ ወዐላ ወቁል ረቢ ዚድኒ ዒልመን ያላቸው፣ እውቀት ጨምርልኝ ያላቸው። ነቢዩም በሐዲሳቸው ሲናገሩ ሰው ሲሞት ስራው ይቆማል፣ ሶስት ነገር ያለው ሰው ሲቀር ብለዋል። አንደኛው ወለድን ሳሊሕ፣ ጥሩ የሆነ ልጅ ያለው ሰው። ልጁ ሳሊሕ ሊሆን የሚችለው ሙስሊም ሲሆን ነው። ሳሊሕ መሆን የሚችለው ያለበትን የአላህን ሐቅ፣ የመልእክተኛውን ሐቅ፣ የወላጆችን ሐቅ፣ የፍጡሩን ሐቅ ጨርሶ ሲያውቅ ነው። ሁለተኛው ሰደቀተን ጃሪያ የማይቋረጥ መልካም ስራ የሰራ ሰው ነው። ሶስተኛ አው ዒልምን ዩንተፈዑ ቢሂ የሚጠቅም እውቀትን አስወርሶ የሞተ ሰው እንጂ እነ ሶስት ነገሮችን በስተቀር ሰው ሲሞት መዝገቡ ሊዘጋ ይችላል። ስለዚህ በተለይም አሁን ያለንበት ማዕሀድ አብዱላህ ብን አባስ ፊ ስልጤ ወራቤ ኢትዮጵያ ውስጥ ያለው እነዚህን ልጆችን ተቀብሎ ሲያስተምርና ሲያሰለጥን መሰረቱ በእውቀት ላይ የተመሰረተ አልፎም የማይሄድ ወደ ኋላም የማይጎተት ለማህበረሰቡ አዛኝ ራሱን አድኖ ሌሎችን ህብረተሰቦችን ሊያድን የሚችሉ ልጆችን ለማፍራት ታስቦ የተቋቋመ መርከዝ ነው። ስለዚህ ይህንን መርከዝ አንደኛ ልጆቻችሁን አምጥታችሁ በማስተማር ማንኛውም ሰው ልጅ ከወለደ በኋላ ጥሩ እንዲሆን ይፈልጋል። ግን ዝም ብሎ ጥሩ አይሆንም። ቁርአን መቅራት አለበት፣ እስልምና ማወቅ አለበት፣ የአላህን ሐቅ ማወቅ አለበት፣ የረሱልን ሐቅ ማወቅ አለበት፣ የጀነት መንገድ ማወቅ አለበት፣ የጀሃነም መንገድ ማወቅ አለበት። የጀነቱን ይሰራበታል፣ ይቀጥልበታል፣ ከጀሃነሙ ይርቃል። ስለዚህ እዚህ መርከዝ ላይ ልጆቻችሁን እንድታስተምሩ። ሁለተኛ መርከዙ ከዳር ግቡን ወይም ዓላማውን እንዲያሳካ ሁሉም ሰው ባለው አቅሙ የእውቀት ባለቤቶች በእውቀታቸው፣ ምሁራኖች በትምህርታቸው፣ እንደዚህ የሚዲያ ሰዎች በተለይ እንደ ሳላመሰግን አላልፍም፣ እንደ ሀሩን ቱቢ ያሉ ቤታችን ድረስ መጥቶ ለመጀመሪያ ጊዜ ካሉ ሚዲያዎች እኔ ይሄ መርከዝ ከተቋቋመ 10 ዓመት አልፎታል። ለመጀመሪያ ቀን የሚዲያ ሰው መጥቶ ሲጠይቀን እኔ በጊዜ አጋጣሚ አላህን ካመሰገንኩ በኋላ አመሰግናቸዋለሁኝ። መጥቶ ያለው እውነታ ተረድቶ ለማህበረሰቡ ቢያደርስ ይህም አንድ የራሱን ድርሻ ተወጥቷል ማለት ነው። በተለይም አሁን ባለንበት ሰዓት ሽርክ መልኩን ቀይሮ፣ ቢድዓ መልኩን ቀይሮ፣ ሽርክ በተውሂድ ቦታ ሊተካ እየዳዳ ነው ያለው። በተለያየ በጉልበትም በእውቀትም በገንዘብም በተለይ እንደኛ ዞን ባሉ እስላም በሚያመዝንባቸው ቦታዎች ሙስተህደፍ ነው። ሰው ከተለያየ አቅጣጫ በባጥል መንገድ ይዞ በእውቀት ያልተካኑ እህቶቻችንን ልጆቻችንን በስንዴ በዘይት እየደለሉ መንገድ ሊያስለቁበት ሁሉም እየተረባረበ ባለበት ሰዓት እንዲህ አይነት መርከዞች መስፋፋትና ሁሉም ሰው ማወቅና ለሚያውቁ ሰዎች ድጋፍ ማድረግ እኔ የእያንዳንዳችን ግዳጅና ኃላፊትና ነው ብዬ ነው የሚወስደው። ስለዚህ ተውሂድ የሌለው ሰው ለህይወቱ ዋስትና የለው። በዱንያ ዓለምም በአኼራ ዓለምም ለህይወቱ ዋስትና የለውም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ላኢላሃ ኢለላህ ያለ ጊዜ ዓሰመ ሚኒ ደመሁ ወማለ፣ ራሱም ህይወቱ የተከበረ ነው፣ ንብረቱም የተከበረ ነው። ይህ የዱንያው ነው። በአኼራም ዓለም ደግሞ ላኢላሃ ኢለላህ ብሎ በተለይ መጨረሻው ቃሉ ከሆነ ሙኽሊሰን ኻሊሰን ሚን ቀልቢ ተንጹህ ቀልቡ ላኢላሃ ኢለላህ በአግባቡ ከአንድ አላህ በስተቀር ሊመለክ የሚገባው ጌታ የለም፣ አላህ ብቻ ነው ተመላኪ ብሎ ያለ ሰው ጀነት ገብቷል ብሎ ነቢያችን ያስቀመጡትና ስለዚህ ሁሉም ሰው አንደኛ ትኩረቱን ለተውሂድ ማድረግ አለበት። ተውሂድን አውቆ መተግበር አለበት። ሽርክን መራቅ አለበት። ሽርክ በጣም በብዙ መልኩ የሚመጣ ነው። የግድ ለታቦት መስገድ አይደለም ወይ መስቀል ማንጠልጠል እኮ አይደለም። በምናደርጋቸው የ24 ሰዓት እንቅስቃሴዎቻችን ውስጥ ተደብቆ ሊገባ የሚችል አስከፊ የሆነ የወንጀል አይነት ነው፣ ዙልም ነው። ስለዚህ በአላህ ያሻረከ ሰው ደግሞ የሚሰራውን ስራ የሚተገብረውን ነገር ለአላህ ማድረግ የሚገባውን ነገር ትቶ ለፍጡር ያ ፍጡር መላኢካም ይሁን ነብይም ይሁን ወልይ የሚባል ሌላም ነገር ይባል አሳልፎ የሚሰጥ ከሆነ ወይ የሚያጋራ ከሆነ የአላህን ስብሓነሁ ወተዓላ ጠላትነትን ያተረፈ ነው። ነቢዩን ዓለይሂ ሰላቱ ወሰላም አንድ ቃል ልናገርና ቁል ኢነማ አነ በሸሩን ምስልኩም፣ ሰዎች ሆይ እኔ እኮ እንደናንተ ሰው ነኝ ነቢያችንን በሉ ይላቸዋል አላህ ጀለ ወዐላ። ዩሓ ኢለየ ከእናንተ የሚለየኝ ወደ እኔ ዋህይ ይተላለፍልኛል። የሚተላለፈው ምንድን ነው? أنما إلهكم إله واحد፣ የእናንተ ብቸኛው ተመላኪ ጌታ አላህ ብቻ ነው። አላህ ብቻ ነው ተመላኪ ብለህ በላቸው። ስለዚህ فمن كان يرجو لقاء ربه፣ ነገ ከአላህ ራቆቴን ያላስተርጓሚ እገናኛለሁ ብሎ የሚል ሰው አንደኛ فليعمل عملا صالحا፣ መልካምን ስራ ይስራ። ولا يشرك بعبادة ربه أحدا፣ በጌታው አምልኮ አንዳች ነገር ማጋራትና መቀላቀል የለበትም ይላል። ምንድነው عملا صالح የሚባለው? كما قال ፉደይል ብኑ ዒያድ የተባሉ ታላቅ ዓሊም፣ ስራው ሳሊሕ የሚሆነው إذا كان فيه اتباع፣ ማንንም ተከትሎ ሳይሆን ነቢዩ صلى الله عليه وسلم ባስተማሩት ባሳዩት መልክ ሳይጨምር ሳይቀንስ ሲሰራው ነው። ይሄ إخلاص الاتباع لرسول الله ይባላል። ነቢዩን መከተል ነው። ለእያንዳንዱ የምንሰራው ስራ ሰዎች ስለሚሰሩ መስራት ሳይሆን፣ ስላልሰሩ መተው ሳይሆን፣ ነቢዩ ከሰሩት መስራት ነው፣ ሰውም ባይሰራው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ካልሰሩት መተው ነው፣ ሰውም ሁሉ ቢሰራው ማለት ነው። አንዱ ሸርጥ ይሄ ነው። ሁለተኛው ሸርጥ እኽላስ ነው። እኽላስ ማለት ማዕናው ምንድን ነው? إخلاص تصفية العمل لوجه الله عز وجل፣ የምንሰራትን ትንሽንም በሰደቃም ይሁን በሰላትም ይሁን በዘካም ይሁን በጾምም ይሁን በየትኛውም ዘርፍ ዒባዳ ነው ከተባለ ከአላህ ውጭ ላለ አካል አለማካፈል ማለት ነው። ንጹሐን ለአላህ ማድረግ ማለት ነው። ይህ ነው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚባለው። ይህን ሁሉ ስራ ለፍቶ ደክሞ እድሜ ልክ አንድ ሰው ቢሰራ ደግሞ ሽርክ አልአክበር ከቀላቀለበት ያለፈውን ስራ በሙሉ ውድቅ ያደርጋል። ነገር ግን ሽርክን ከተጠነቀቀና ትንሽም ንጹሐን ከሰራ ይጠቅመዋል። ሌላ ወንጀል በተውሂዱ ሊመራ ይችላል። አላህ ነቢዩን ሰለዋቱላሂ ወሰላሙ ዐለይሂ ሽርክን አስመልክቶ ሲያስጠነቅቅ ለኢን አሽረክተ ለየሕበጠነ ዐመሉክ፣ ቅንጣት ብታጋራ ከሳቸው ይፈጠራል ይገኛል ማለት እኮ አይደለም። ቢሆን እንኳ የለፋው ነገር ሁሉ X ይሆናል ነው ያላቸው። ከሽርክ ውጪ ግን ተውሂዱን አስተካክሎ ሌላ ወንጀል አጋጣሚ ቢሰራው እንኳ አላህ ሊምረው ይችላል። إن الله لا يغفر أن يشرك به፣ አላህ አይምርም ላጋራበት ሰው፣ ويغفر ما دون ذلك لمن يشاء። በተውሂዱ ብቻ አላህ ይህንን ባሪያውን ያከብረውና ሌላው ሰማይ የሚደርስ ወንጀል እንኳን ቢኖርበት ተውበት ካደረገ በተውበቱ ይምረዋል። ሳያደርግ እንኳን ቢሞት አላህ በተውሂዱ ሊሰርዝለት ይችላልና ወንድሞች እህቶች፣ የምትሰሙ ሁሉ አብረን ሁላችን ለዲን እንንቀሳቀስ። ዱንያ መሸጋገሪያ ዓለም ናት እንጂ አታላይ ናት እንጂ መኖሪያና መዘውተሪያ አይደለችም። የሙእሚን ግቡ ብዙ ነው። ሁሉም ሰው ይማራል፣ ንብረት ያፈራል፣ ልጅም ይወልዳል። ግን ግቡ ጀነት ነው። የካፊሮቹ በአሁኑ ሊቆም ይችላል ወይ ከፈለገ ስልጣን ሊያገኝ ይችላል። የሙእሚን ሴት የሙእሚን ወንድ ግቡና ትልቁ ዓላማችን እንደው የት ነው? ረጅሙን ዓለም ጀነት መግባት ነው። አላህ ለሁላችንም ይወፍቀን። የምንሰራውን ስራ ለአላህ ብለን ነቢዩን ተከትለን የምንሰራ ሰዎች አላህ አድርገን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።